ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እንደምን በዚህ አደረሳችሁ? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። የምወዳችሁና የማከብራችሁ ቤተሰቦቼ በሙሉ በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። እንግዳ የሆናችሁ ካላችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም ቤተሰብ የሆናችሁ ደግሞ እኔ የምለቃችሁ ቪዲዮዎች ከተመቻችሁ እንዲሁም share እያደረጋችሁ ለሌላ ሰውም ደግሞ እንድታካፍሉ ጠይቃችኋለሁ። ውድ ተመልካቾቼ፣ ሰው ለመርዳት ሰው መሆን ብቻ በቂ ነው። እኔም በሰውነቴ ያለኝን የሚጠበቅብኝን ለማድረግ እንጂ ሌላ ነገር የማገኘው ትርፍ ነገር የለም። በባለፈውም እንደነገርኳችሁ ቢያንስ እኔ የኖርኳቸውን ያየሁትን ለሰው ያስተምራል ብዬ ያልኩትን ሁሉ ለሰዎች share አደርጋለሁ። ምክንያቱም በእኔ ህይወት እኔ የምኖርበትን፣ እኔ የኖርኳቸውን ያለፍኳቸውን ህይወት የሚኖር ሰው ሊኖር ይችላል። ቢያንስ ከቀናት አንድ ቀን ይሄን ቪዲዮ ሲሰማ ለካ እንደዚህ ህይወት የሚኖር ሰው አለ ወይ? ይሄ ህይወት ለካ ለእኔ ብቻ አይደለም፣ እኔ ብቻ አይደለሁም እየኖርኩ ያለሁት፣ አዲስ አይደለም ብሎ ራሱን የሚያረጋጋበት ስለሚሆን እኔ ሁሉንም ነገር ለሰው share አደርጋለሁ። እናንተስ የታዘባችሁትን፣ የኖራችሁትን፣ የተደሰታችሁበትን፣ የተከፋችሁበትን፣ ያዘናችሁበትን፣ ተስፋ የቆረጣችሁበትን ደግሞ ተመልሳችሁ ተስፋችሁ ተሳክቶ ያሰባችሁ ተሳክቶ ድጋሚ የተደሰታችሁበትን ለሰው share ታደርጋላችሁ ወይስ በውስጣችሁ ደብቃችሁ ታቆያላችሁ? ቢያንስ share ስታደርጉ የአንድን ሰው ህይወት ልታድኑ ትችላላችሁ። የአንድን ሰው ከጭንቀት ልታወጡ ትችላላችሁ። ስለዚህ ሩቅ አትሂዱ። ቢያንስ አጠገባችሁ ላለው ሰው አስተማሪ የሆነው እናንተ የተማራችሁ፣ ተከፍቶም እኮ ሰው ይማራል፣ አዝኖም ይማራል ሰው፣ ተጎድቶም ይማራል ሰው፣ ተገፍቶም ይማራል ሰው። እንደውም የሚያስተምሩት ነገሮች ቢኖሩ እነዚህ ናቸው። ስለዚህ እናንተ የተማራችሁበትን ለሰው share አድርጉ። ያወቁትን ማሳወቅ ፍጹም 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 በጎነት ነው። ቤተሰቦቼ፣ ያወቃችሁትን ሁሌም ለሰው አሳውቁ። ሁሌም ሁሌም ለሰው ከማሳወቅ ወደኋላ አትበሉ። እና ዛሬም እኔም እንደዚሁ ያወቅኩትኝ አንድ ታሪክ ልነግራችሁ ነው። በጣም የሚመስጥ ታሪክ ነው። በጣም ትምህርት የሚያስተምር ታሪክ ነው። እናንተ ትማሩበታላችሁ ብዬ ስላሰብኩት ወደ እናንተ ይዤ መጥቻለሁ። በእርግጠኝነት እንደምትማሩበት ደግሞ ተስፋ አደርጋለሁ ማለት ነው። ውድ ተመልካቾቼ፣ ታሪክ የምነግራችሁ የአንድ የንብጤ ታሪክ ነው የምነግራችሁ። ይሄ ንብጤ ለዘመናት ጎዳና ላይ የኖረ ንብጤ ነው። ለዘመናት ጎዳና ላይ ይኖራል። ያገኙትን የዕለት ጉርሻ፣ ያገኘው ገንዘብ ከተሰጠው በዚህ ገንዘብ ገዝቶ ይበላል። ገንዘብ ከሌለው ደግሞ መንደር ውስጥ እየዞረ ምግብን ይለምናል ማለት ነው። ከዛ ካላገኘው ደግሞ መንደር ውስጥ ቢያንስ ቆሻሻ ሲያወጡ ካየ፣ ደረቅ ምግብ ከተጣለ ከዛ እየለቀመ እየበላ ሕይወቱን የሚያስተዳድር ሰው ንብጤ፣ ይሄ ንብጤ ነበር ማለት ነው። ከዕለታት አንድ ቀን እንደተለመደው ጎዳና ላይ ተቀምጦ ቀኑን ሙሉ ማንም ሳንቲም ሳይጥልለት ይቀራል። ሳንቲም ሳያገኝ ይቀርና ወደ አመሻሽ ተነስቶ ወደ መኖሪያ ቤት ይገባል። መኖሪያ ቤቱን ሲዞር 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 አንድ ትልቅ ወደ ቤተ መንግስት አካባቢ ይደርሳል። ቤተ መንግስት አካባቢ ሲደርስ ሲያየው በጣም ከረዣዥም ግንቦች አሻግሮ ጣራውን ሲያይ ቤቱ በጣም የሚያማምርና በጣም ትልቅ ቤት ነው። በዛ ውስጥ ሰዎች እንዳሉ የሰዎችን ድምፅ ሲሰማ ቢያንስ ከዚህ ቤት ምግብ አላጣም፣ ባይሰጡኝ እንኳን ቆሻሻቸው ውስጥ ምግብ ስለማይጠፋ እዚሁ ልቀመጥልና ደክሞትም ስለነበረ በዛ የሚያማምረው ሳር ላይ አረፍ ይላል። ደጅ ላይ አረፍ እንዳለ ትንሽ እንደተቀመጠ ወደ አመሻሽ ይመጣና ዘበኛው ከዚህ ተነስተህ ሂድ ይለዋል። ተነስተህ ሂድ ስለው እሱም ተነስቶ ፈቀቅ ብሎ ከሩቅ በሩን ይጠባበቅ ነበረ። ከበሩ የሚወጣውን ሰው ይጠባበቅ ነበረ። እንደዛው ሲጠብቅ እስከ ማታ ማንም ሰው ከገዛ ግቢ ቆሻሻ የሚሆን ሳይወጣ አላየም። ወደ አመሻሽ እንደዛው ተቀምጦ ሳለ ሰዎች፣ በጣም ትላልቅ ሰዎች የሚያማምሩ መኪና አቁሞ ወደዛ ግቢ ሲገቡ ያያል። ስለ አየ ከዛ አይቶ በማግስቱም እዛችሁ አደረ። በቃ ቢያንስ ነገ ዛሬ ባይጥሉ እንኳን ነገ ይጥላሉ። ባይሰጡኝ እንኳን እነሱ አይቶ ባይሰጡኝ እንኳን ከቆሻሻቸው ምግብ አላጣምልና በዛች ደጃፍ ይቀመጣል። በማግስቱም ተነስቶ ወደ ማለዳ ተጠግቶ ወደ ደጁ ተጠግቶ ይቀመጣል። ሲቀመጥ አንድ ትልቅ ሰው ከዛ ግቢ ይወጣል። ከዛ ግቢ ወጥቶ ዞር ዞር ብሎ ይመለሳል። ግቢውን ዞሮ ይመለሳል። በጠዋት ስፖርት ሰርቶ ተመልሶ ትንሽ ቆይቶ ታጥቦ ልብሱን ቀይሮ ስልክ እያወራ ከዛ ከግቢ ይወጣል። ሲወጣ ይሄ ንብጤ ለሁለተኛ ጊዜ እዛው ደጅ ላይ ያገኘዋል። በሶስተኛ ጊዜ እንደዚሁም ስልክ እያወራ ይወጣል። ሲወጣ አሁንም የኔ ብጤ እዛ ያገኛል። ተመልሶ በአራተኛ ሲወጣ ምን ይዞለት መጣ? ምግብ ይዞለት መጣ። በቅርጫት የተሞላውን ምግብ ይዞለት መጣ። ነገር ግን ይሄ ምግብ የተበላሸ ነበረ። የተበላሸ ምግብ ይዞለት መጣ። የማይበላ ምግብ ይዞለት መጣ። እኔ ቢጤውም በመጀመሪያ በቅርጫት የተሞላውን ምግብ አይቶ በጣም ተደስቶ ነበር። ግን አጠገቡ ሲደርስ ምግቡ ሽታ በጣም ይጋረፍ ነበር። ከዛ ፈገግ ብሎ ይሄንን ምግብ ተቀብሎት ይሄዳል። ከቤተ መንግስቱ ከወጣው ሰውዬ እጅ ይሄንን በቅርጫት የተሞላ ከነ ቅርጫቱ ሰጥቶታል እና ይሄንን ምግብ ተቀብሎት ይሄዳል። ተቀብሎ ሄደ። ሄዶ ይሄንን ምግብ አስወገደ። ምግቡን የማይበላ ስለሆነ ምግቡን አስወግዶ ቅርጫቱን እንደያዘ ሄዶ ጎዳና ላይ ይቀመጣል። ጎዳና ላይ ሲቀመጥ አንድ ሰው ብር ይጥልለታል። 100 ብር ይሰጠዋል። ከዛ አንድ ዳቦ ይገዛና ይሄ ሰውዬ አንድ ዳቦ ገዝቶ በልቶ በተረፈው ደግሞ የሚያምር አበባ፣ በጣም የሚያምር አበባ ገዝቶ አበባዎቹን ከዱርም ለቅሞ የገዛውንም ጨምሮ በዛ ቅርጫት ሙሉ አድርጎ ቤተ መንግስት ይዞ ሄደ። ቤተ መንግስት ይዞት ይሄድና ደጅ ላይ ቁጭ አለ። ቁጭ ስለ ይሄ ሰውዬ ለባብሶ የመኪና ቁልፍ በእጁ ይዞ ከዛ ግቢ ሲወጣ ያገኛል። ሲያገኝ የኔ ቢጤ ፈገግ ብሎ ያንን ቅርጫት አቅፎ ወደ ሰውዬ ይሄዳል። በአበባ የተሞላ በጣም የሚያማምሩ አበባዎች የሞሉትን ቅርጫት ይዞ ወደ ሰውዬ ሄደ። ወደ ሰውዬው ሲሄድ ሰውዬውም እንዲህ አለው፣ እኔ ትላንትና የተበላሸውን ምግብ በዚህ ሞልቼ ሰጠው። ለምንድን ነው በዚህ ቅርጫት የሚያማምር አበባ ሞልተህ ያመጣኸው ብሎ ጠየቀው። እኔ ብጤውም እንዲህ ስል መለሰለት፣ ደግ ለመሆን ግዴታ ሀብታም መሆን አያስፈልግም፣ ሀብት አያስፈልግም። ደግ ለመሆን ሰው መሆን ብቻ በቂ ነው። እልቁንስ ደግ ለመሆን ደግ ልብ ሊኖረን ይገባል። አንተ የተበላሸ ምግብ ሞልተህ ሰጠኸኝ፣ እኔ ደግሞ በዚህ መለስኩልህ። ስለዚህ በደግነት ዙሪያ ያለውም የሌለውም እኩል ነው። ዋናው ግን የልብ ደግነት ነው፣ መልካም አስተሳሰብ ነው። ያለህን አትዘን፣ አይዞ አትዘን፣ ያለህን ሰጥተኸኛል። ሰው ያለውን ነው የሚሰጠው። ወደፊትም ያለህን ከመስጠት ወደኋላ አትበል። ያለህን ስለሰጠኝ አመሰግናለሁ። እኔም ደግሞ ያለኝን እኔ ሰጠው። ለደግነት ደግሞ አይከፈልም። ደግነት ነጻነት ነው። በነጻነት የምናደርገው ነው። ማንም አስገድዶት ሰው የሚሰራ አይደለም። ደግነት የልብ ደግነት ካለ ሁሉ ነገር አለ። ሰው ለሰው የሚሰጠውን አያጣም። ደግነት የልብ ደግነት ካልጎደለው በስተቀር ለሰው የሚሰጠውን አያጣውም። ትላንትና ለራሴ የምበላውን አጥቼ ነበረ። ነገር ግን ያንተ ምግብ ከሰጠኸኝ በኋላ ምግብህን ይዤ ስሄድ፣ ምግብህን ቆሻሻ ላይ ደፍቼ ቅርጫቱን ይዤ ስሄድ አንድ ሰውዬ አይቶኝ ብር ሰጠኝ። ከዛችው ብር ላይ እኔም ዳቦ ገዝቼ በላው። በቀረችኝ ደግሞ ይህንን አበባ ገዝቼ ለአንተ ቅርጫትህን ልመልስልህ መጣው። ባዶውን አልመልስም ብዬ አበባውን ገዝቼ በዚህ ቅርጫት አድርጌ ሰጠው። አንተ ደግሞ ያለህን ሰጥተኸኛልና ብሎ ለሰውዬ ሲነግረው ሰውዬ እውነቱ በጣም አዘነ፣ በጣም አዘነ፣ አለቀሰ፣ አለቀሰ። ለምን ሰውዬው ያስለቀሰው ምንድን ነው ካላችሁ፣ ያስለቀሰው ይሄ ነብጤ ሰው የሰጠውን ሰው ከሰጠው ብር ላይ ለነገ የምለው የለም። አስቡት፣ ለነገ የሚያስቀምጠው ነገር የለም። ዛሬ ግን የተሰጠውን የዕለት እለቱን የሚበላውን ደረቅ ዳቦ ገዝቶ በልቶ የተረፈውን ደግሞ አበባ ገዝቶ ያንን ቅርጫት ሞልቶ መለሰ። አንደኛ ነገር ታማኝነቱ፣ እሱ ቅርጫቱን እንድትመልስልኝ መቼ ሰጠው ብሎት ነበር። እኔ ደግሞ ልፈልግ የመጣሁት ምግብን እንጂ ቅርጫትን አይደለም። ስለዚህ ቅርጫቱ ያንተ ነው። ምግቡ አስወግጃለሁ፣ ቅርጫቱ ግን ያንተ ነው። ባዶውን አልመልስም ብዬ አበባ ሞልቼበት አምጥቻለሁ ብሎ ሲነግረው በጣም አዝኗል።
የቆሻሻ ማስቀመጫ ቅርጫት ነው የሰጠው። ነገር ግን በሚያምር አበባ አስውቦ መለሰለት። ደግነቱን ሳየው በጣም ተደነቀ። በጣም ደግሞ ልቡ ተነክቶ አለቀሰ። እሱ ደጁ፣ ቤቱ፣ ገንዘብ በወርቅ በብር የተጌጠ ሆኖ ሳለ የተበላሸ የሚሸት ምግብ ለኔ ቢጤ እንዲበላ ሰጥቶታል። እኔ ቢጤው ግን እለቱ ከተሰጠው ሳንቲም ላይ ደረቅ ዳቦ ገዝቶ በልቶ ለሱ ግን በቀረችው ለነገ የሚበላው የሌለው ተስፋ የሌለው የኔ ቢጤ አበባ ሞልቶለት ሲያመጣ ሰውዬ በጣም ባዶነት ተሰማው፣ በጣም ተሰማው፣ አለቀሰ። ለምን ዛሬ ብዙዎቻችን አለን ቤታችን ሞልቶ ሳለ ለኔ ቢጤ ግን 5 ሳንቲም አንሰጥም። ለኔ ቢጤ ከምንሰጥ ቆሻሻ ውስጥ ነው የምንጥለው። መቼ ነው ልባችን የሚነካ? መቼ ነው ያለንን የምናካፍለው? ለደግነት እኮ ደግ ለመሆን ምንም ገንዘብ አስፈላጊ አይደለም። ሰው ትክክለኛ ሀሳቡ፣ ትክክለኛ ምክር፣ ከልብ የመነጨ እውነተኛ ምክር ከለገሰ ያደግ ነው። ግዴታ ገንዘብ ብቻ አይደለም ደግነት። ደግ ለመሆን ሰው ለመርዳት ግዴታ ገንዘብ ያስፈልጋል ማለት አይደለም። ግዴታ ገንዘብ ልብስ ያስፈልጋል ማለት አይደለም። ግዴታ ምግብ መስጠት አለብን ማለት አይደለም። ሰው ያለውን ያካፈለው ንፉግ አይባልም። ሀሳብም ቢሆን ከምንም በላይ ደግሞ ሰው ልጅ በሀሳብ ቢጠግኑት፣ በሀሳብ ቢያበረቱት፣ አይዞ ባይ ቢያገኝ በጣም በራሱ መቆም ይችላል። አለበለዚያ ግን ቢኖረንና ለዛ ሰው ገንዘብ በየቀኑ ገንዘብ የምንሰጠው አንደኛ ነገር ወይ ለሱስ ሊዳረግ ይችላል። ሁለተኛ ይህ ሰውዬ ተለጣፊ ነው የሚሆነው፣ ራሱን አይችልም። ሁሌ ከሰው ላይ ተለጥፎ መኖርን ነው የሚመኘው። ያንን ካጣ ቀጥታ የሱ ህይወት ኑሮ ምንድነው የሚሆነው? ጎዳና ነው የሚሆነው። ስለዚህ ስንቶቻችንን ሰውን የምንረዳው? ስንቶቻችን ቤታችን ሞልቶ ሳለ ለሰው የማንሰጠው ስንቶቻችን ነን? ልብሳችን ቤት ውስጥ ሞልቶ ብል እየበላ እኔ ቢጤ ግን ራቁቱን ጎዳና ላይ ሲተኛ አይተን የምናልፈው ስንቶቻችን ነን? መቼ ነው የምናስተውለው? ያለንን መቼ ነው የምናካፍለው? ምናልባት ታሪኩን እኔ እንደመሰጠኝ እኔ ራሴ እንባ እያነባው ነው ይሄንን ታሪክ ያነበብኩትና ምናልባት አንደበቴን አጣፍጬ ያንን እንደተጻፈ ሁሉንም አላመጣውላችሁም፣ ግን አጠር አድርጌ ነው ያመጣውላችሁ። ልላችሁ የምፈልገው ዋናው ነገር ምንድነው? ያለንን እናካፍል፣ ለሰው እንስጥ። አንድ ቀን እንሞታለን፣ ሁላችንን ጥለን መሄዳችን አይቀርም። ይህ ነገር በዚህ ዓለም ሺህ ዓመት አንኖርም። ስንሄድ ግን ምንም ነገር ይዘን አንሄድም። ሰው የዕለት ጉርስ ካገኘ፣ የዓመት ልብስ ካገኘ ከዛ በላይ ምንም አያስፈልገውም። ሌላው ትርፍ ነው። መቼ እንደምንሞት ለማናውቀው ሀብታችን አካብተን አካብተን ስንት ስንት ቪላ ቤት ያለው፣ ስንት ድርጅት ያለው ግን 5 ሳንቲም የማይሰጥ ሰው አለ። ለእኔ ቢጤ 5 ሳንቲም የማይሰጥ አለ። እኔ ቢጤ እንደ ቆሻሻ የሚመለከት ሰው አለ። ሰው መሆኑን ራሱ የሚዘነጋ አለ። ስለዚህ አስተውሉ ወገኖቼ፣ የሚሰጠው ፈጣሪ ነው፣ የሚነሳውም ፈጣሪ ነው። ስለዚህ እናንተ ሲኖራችሁ ካላችሁ የሌለውን ደግሞ አስቡ። So ምንድነው ቃሉ ምለው? ተካፍላችሁ ብሉ እኮ ነው። ተካፍላችሁ ብሉን። ተካፍለን መብላት እንኳን ባንችል የምንጥለውን ቆሻሻ ውስጥ የሚጣለውን ምግብ ለኔ ቢጤ የምንሰጥ ምንኛ በታደልን ነበር፣ ምንኛ በታደልን ነበር። እና ውድ ተመልካቾቼ ለዛሬው ይዤላችሁ የመጣሁት ይህንን ነው። ሌላ እንደዚሁ አስተማሪ ቪዲዮ ደግሞ ታሪክ ሌላ ጊዜ ይዤላችሁ እመጣለሁ። ከወደዳችሁ subscribe አድርጉት፣ share አድርጉት። ውድ ተመልካቾቼ በጣም ነው የማመሰግነው። ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። ሰላማችሁ ይብዛ።